ራችኋል፣ እንደምን ከርማችኋል፣ እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ አዲስ መኪና የ2000 አሁን በቃ በእናንተ የሚጀምር ማለት ነው። ምንም ያልነዳው፣ ማንም ያልነዳው፣ ምኑም ያልዞረ 00። እዚህ የምትመጡት ዝነኛና ታዋቂ ሀብታም ልትሆኑ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ነው የምንለው ለዛ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። መለኞቹና ሐኪሜ ናቸው ቤተሰቦቹ። መለኞቹ የፌስቡክ የቲክቶክ ገጽ አላቸው። ሐኪሜ ደግሞ ምን እንደሚሰሩ ይነግሩናል። ከማን ጥያቄው እንደምንጀምር ዘውዱና የኑስ መጥተው ጥያቄውን ከማን እንደምንጀምር ነው ያለን። 1,000 ብር አግኝተው ጥያቄውን ይጀምራሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና። በአሁን ሰዓት መኪና ሳሎን ነው፣ መኝታ ቤት ነው፣ ቢሮ ነው፣ ተንቀሳቃሽ ንብረት ነው። እሱን የምትወስዱት ስቃችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ትመጣላችሁ፣ ዝነኛና ታዋቂ ሆናችሁ ትመለሳላችሁ። እሺ የየኑስ ቤተሰቦችና የዘውዱ ቤተሰቦች ስለመጣችሁ እናመሰግናለን። ቀድሞ የነካ ጥያቄውን ይጀምራል። 1,000 ብር አግኝቶ ጥያቄውን ይጀምራል። ሳናኝክ ምን ልንውጥ?
ኪኒኒ።
ኪኒን፣ ኪኒን መድኃኒት።
እኛ ቀድመን
ከሐኪሜ ምን ትጠብቃለህ? እንግዲህ ከሐኪሜ ሳንውጥ ከተባለ ያው ኪኒን ከሐኪሞች ይሄ ነው የሚጠበቀው። ሳናኝክ ምን ልንውጥ እንችላለን? አንደኛው መድኃኒት ነው። ሁለተኛው ገንፎ ነው። ጠርጥር ከገንፎም አይጠፋም ስንጥር ይላል። ማንም አይውጥም እኮ check ይደረጋል መቼም። ሶስተኛው አጥሚት ወይም ቡላ ነው። ሳናኝክ የምንውጠው ነገር። አራተኛው ውሃ ነው። አምስተኛው ሂስ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ የሚል በየዙሩ 40 ሺህ በተከታታይ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የኤሌክትሪክ ይሁን በባቡር ይሂድ በሀዲድ ይሂድ በምን እኛ አናውቅም፣ አትስሙን አትናገሩ ተብለናል። ብቻ የ2000 አሁን ነው፣ ዘመናዊ ነው። ቢዘንብ ባይዘንብ ቢጠር ባይጠር ፀሐይ እናንተ ምን አገባችሁ? ድምፅ አይረብሻችሁም። ጠቅ ዝግት አለቅ። እንኳን ደህና መጣችሁ። የሐኪሜ ቤተሰቦች የኑስ አብዱል ሰመድ፣ አሚር እና ጃፋር። እሺ የኑስ እነማን እንደሆናችሁ እና ሐኪሜ ለምን እንደተባለ ትነግረኛለህ።
እሺ እኔ የኑስ አብዱልሀኪም ይባላለሁ። እሱ ደግሞ አብዱሰመድ አብራር ይባላል። እሱ ደግሞ አማር በድሩ ይባላል። እሱ ደግሞ ጃፋር አብዱልሀኪም ይባላል። አብሮ አደግነን ከእሱ ጋር፣ ከዛኛው ጋር ደግሞ ወንድማማች ነን።
እሺ።
ሐኪም የተባለው ደግሞ የአባታችን ስም ነው፣ አብዱል ሐኪም ይባላል።
አብዱል ሐኪም።
የሰፈር ሰው ግን ብሎ የሚጠራው ሐኪሚ ብሎ ነው።
ሐኪሜ።
ሐኪሜ ነው የሚለው ሐኪሜ ነው።
የተገናኘ ነገር አለው ግን ከስማቸው ጋር?
አይ ሕፃን ልጅ ነበረች ጎረቤትና አፏን አልፈታችም ነበር ስትጠራው ሐኪሜ ብላ ነው የጠራችው። ከዛ በኋላ ሐኪሜ በሚለው ጸደቀ።
ሐኪሜ ደስ ይላል። እሺ የኑስ ምንድን ነው የምትሰራው አንተ?
እኔ የግል ስራ የቤተሰብ ስራ ነው የምሰራው። አረቢያን መጅሊስና መጋረጃ ነው የምሰራው።
አረቢያን መጅሊስና መጋረጃ። አሁን እሱ ነገር በደንብ እየተሸጠ ነው። መጋረጃ ፋሽን እየሆነ ነው።
በጣም።
ተወዷል።
አረ ይህን ያህል አልተወደደም።
ይህን ያህል አልተወደደም፣ ግን ፈላጊ አለ በብዛት።
አረ በጣም።
ጨርቅ ከየት ነው የምታስመጡት?
ከመርካቶ ነው የሚገዛው።
መርካቶቹ ከየት ያመጣሉ?
ከውጭ ነው።
ከውጭ ይመጣሉ። የመጅሊስና የሶፋ ልዩነቱ ምንድን ነው?
አረቢያን መጅሊስ ያው አብዛኛው ሙስሊም ቤት ነው የተለመደው፣ እግር የሌለው ሶፋ ማለት ነው። እና የምንጠቀመው ግብአት ለመጅሊስ ቦንድ ነው የምንጠቀመው። ለሶፋ ሲሆን ደግሞ ስፖንጅ ነው የምንጠቀመው፣ ጠንከር ያለ ስፖንጅ ማለት ነው።
ስለዚህ የመጅሊሱ Bonded ነው፣ ጠንካራ ነው።
Bonded ነው።
አሁን ከእስልምና ያልሆነ ቤተሰብ ውስጥ መኖር ይችላል?
አረ ይችላል፣ በደንብ አዎ፣
ይችላል። ግን በብዛት በሙስሊሞች ቤት ይኖራል።
አዎ፣ የተለመደ እሱ ነው።
እሱ ነው የተለመደው። አይ ጥሩ ነው። እሺ ሌላ ቦታ መጅሊስ ላይ መቀመጥ የለመደ ሰው ሌላ ቦታ ሲሄድ ይጨነቃል ሲቀመጥ?
አረ አይጨነቅም፣ አይጨነቅም፣ ምንም እንዳይቀመጥ።
አይጨነቅም። Normal ነው። ማንም ሰው መጅሊስ ላይ መቀመጥ ይችላል። ቦርጭም ያለው ሰው
አረ እንጃ።
ቀጭን ብትሆን ይመረጣል።
ቀጭን ብትሆን ይመረጣል።
ጥፍጥፍ ብለህ ማለት ነው። እሺ ትዳርስ እንዴት ነው?
ኧረ ገና ገና።
ገና ነው። እሺ 25 ሰከንድ አለ። ምን ይጋጫል?
መኪና፣
ምን ሊይዝህ ይችላል?
መብራት
ምን ሊፋቅ ይችላል?
ሊፋቅ ይችላል። ካርድ፣
ስትቸኩል ምን ያጋጥምሃል?
እንቅፋት ይመታል።
እንቅፋት ይመታሃል። እንቅፋት ይመታሃል። ምን ይጋጫል?
መኪና፣
መኪና። መኪና መኪና። ምን ሊይዝህ ይችላል?
መብራት ወይም ኤሌክትሪክ፣
ኤሌክትሪክ ኤሌክትሪክ። ምን ሊፋቅ ይችላል? ካርድ፣ ሎተሪ፣ ሎተሪ ትኬት ነው የሚባለው፣ ካርድ ነው ትኬት። ስትቸኩል ምን ያጋጥምሃል? እንቅፋት ይመታሃል። አዎ እንቅፋት ይመታሃል። እሺ አብዱል ሰመድ አብሮ አደግ፣ ምንድን ነው የምትሰራው አንተስ አብዱ?
ተማሪ ነኝ።
ተማሪ፣ ስንተኛ ክፍል?
አረ ኮሌጅ computer science የአንደኛ ዓመት አንደኛ ዓመት።
Computer science። ምን ያህል ጊዜ ቀረክ? አንደኛ ዓመት።
ታ
ኦ አሪፍ ነው። እሺ እንዴት ነው ኮምፒውተር የምትወደው ትምህርት ነበር?
አ
ጎሽ ፍላጎት ነበረ።
አ
በጣም ጥሩ። ስለዚህ ያሰብከውን አግኝተሃል።
ያሰብኩትን አግኝቼ።
እሺ ምን ይጋጫል?
ሰው፣
አዎ ሰው ይጋጫል። እንኳን ሰው እግርና እግር ይጋጫል ይላል። ምን ሊይዝህ ይችላል?
ፍቅር፣
ምን ሊፋቅ ይችላል?
ቀለም፣
ስትቸኩል ምን ያጋጥመሃል?
መጥፎ ሰው፣
መጥፎ ሰው። መጥፎ ሰው። ምን ይጋጫል? ሰው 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 ይጋጫል። ምን ሊይዝህ ይችላል?
ፍቅር፣
ፍቅር ፍቅር። ምን ሊፋቅ ይችላል?
ቀለም፣
ቀለም። ስትቸኩል ምን ያጋጥመሃል?
መጥፎ ሰው።
መጥፎ ሰው። አይቀርልህም። መጥፎ ሰው ቀስ ብለን ብትሄድ አይቀርልህም። መጥፎ ከመጥፎ። እሺ አሚር እንዴት ነህ? ምንድን ነው የምትሰራው አሚር?
Spare part ነው።
Spare part። ስራ ጥሩ ነው?
ምንም አይደል።
Spare part አዳዲስ ናቸው ወይስ አዲስም ባሮጌም?
በአዲስም በአሮጌም አለ።
አሁን እንዴት ነው ገበያው? Spare part
ይሄን ያህልም አይደለም። አሁን አየሩ ብዙም እንትን ስለሆነ
ብዙም አይደለም። እሺ ትዳርስ?
አይ ገና።
ገና ነው። ምን ይጋጫል?
በር፣
ምን ሊይዝ ይችላል?
ሰው፣
ምን ሊፋቅ ይችላል?
መኪና።
መኪና። ስትቸኩል ምን ያጋጥመሃል?
መንቀሳቀስ ሊያቅተኝ ይችላል።
መንቀሳቀስ ሊያቅተኝ ይችላል። ምን ይጋጫል?
በር።
በር። ምን ሊይዝ ይችላል? ሰው። ምን ሊፋቅ ይችላል? ምን አልክ?
መኪና።
መኪና። ስትቸኩል ምን ያጋጥመሃል?
መንቀሳቀስ ሊያቅተኝ።
መንቀሳቀስ ሊያቅተኝ ይችላል። እሺ መጥፎ አይደለም፣ መጥፎ አይደለም። ጃፋር፣ ጃፋር ታዋቂ ስም ነው፣ ታውቀዋለህ?
አዎ። አዎ።
መጽሐፍ መሸጫው
በሱም አለ ሰሃባም አለ።
ማነው?
የመጀመሪያው ስደት ከነቢዩ ሰለላሁ ዐለይሂ ወሰለም ስደት ሲላኩ የመጀመሪያው ሰሃባ ጃፋር ናዮ።
ጃፋር ነው። ይሄን ዛሬ አወቅኩኝ እኔ። ጃፋር መጽሐፍ መሸጫው ነው። እሱ ወዳጄ ስለሆነ እሱን ነው የማውቀው። እሺ ምንድን ነው የምትሰራው አንተ?
የቤተሰብ ስራ።
የቤተሰብ ስራ። ጎሽ፣ የቤተሰብ ስራ ማለት የቤተሰብ ጨዋታ አይደለም።
አይደለም።
እሺ ምን ይጋጫል?
ሀሳብ።
ምን ሊይዝህ ይችላል?
ሀሳብ።
ሀሳብ። ሀሳብ ይዞኝ ነው። ልክ ነህ። ምን ሊፋቅ ይችላል?
ግድግዳ።
ግድግዳ። ስትቸኩል ምን ያጋጥምሃል?
ይበላሽብኛል ያሰብኩት።
ያሰብከው ይበላሻል ስትቸኩል። እሺ ምን ይጋጫል? ሀሳብ። ሀሳብ አንደኛው መልስ ነው። ሀሳብ ለሀሳብ መጋጨት ጥሩ ነው። ምክንያቱም አስታራቂ ሀሳብ ተብሎ አንድ ሰው ሊያመጣ ይችላል። ችግሩ እዚህ ሀሳብ ሲነሳ ወደ ሌላ ድሮም አንተ ተብሎ ይጀምርና ነገሩ ወደ ሌላ ይሄዳል። ምን ሊይዝ ይችላል?
ሀሳብ።
ሀሳብ። ምን ሊፋቅ ይችላል? ግድግዳ።
ስትቸኩል ምን ያጋጥመሃል?
ይበላሽብኛል።
ነገሮች ይበላሻሉ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ምን ይጋጫል? አንደኛው ሐሳብ ነው፣ ሁለተኛው አልተመለሰም፣ ሶስተኛው መኪና፣ አራተኛው ሰው ነው። ምን ይጋጫል? ሁለተኛው አየር ነው። አየር ይጋጫል። ምን ሊይዝ ይችላል? አንደኛውና ሶስተኛው አልተመለሰም። ኤሌክትሪክና ፍቅር ነው የሚይዘው። አንደኛው ፖሊስ ነው። ፖሊስ ምን ሊይዝ ይችላል? ኤሌክትሪክ። ሶስተኛው ሱስ፣ አራተኛው ፍቅር ነው። ምን ሊፋቅ ይችላል? አንድ ሁለት አራት አልተመለሰም። ሁለት ሶስተኛው ሎተሪ ነው። ምን ሊፋቅ ይችላል? አንደኛው ካሮት፣ ሁለተኛው ምን ሊፋቅ ይችላል? ጥርስ፣ ሶስተኛው ሎተሪ፣ አራተኛው ምን ሊፋቅ ይችላል? ውጤት። ውጤት። ስትቸኩል ምን ያጋጥመሃል? አራተኛው እንቅፋት ያጋጥማቸዋል። አንድ ሁለት ሶስት አልተመለሰም። አንደኛው አደጋ ያጋጥማል። ሁለተኛው መርሳት ይመጣል። ሶስተኛው ቁልፍ ይጠፋል። አራተኛው እንቅፋት ይመታል። ቀስ ብሎ መሄድ ጥሩ ነው። ብዙ ቸኩሎ ማሰብ ግን ቀስ ብሎ መሄድ ጥሩ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበዝነኛና በጣም ታዋቂ ስቃችሁ በየዙሩ 40 ሺህ በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው አዲስ ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ ነው። የሙሽራ መኪና ነው። እንቁላል የሆነች መኪና ነው የሚሰጣችሁ። አድርገን እንሰጣችኋል። እናንተ በቃ ከተማውን ነው የምትዞሩት እንዳገጩ። የሐኪሜ ቤተሰቦች ያመጡት ነጥብ 42 ነው። 42 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ሁላችሁም ተበጣ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በቴሌቪዥናችሁ መስኮት ችግራችሁን አርጋችሁ የምታባሩበት ቦታ ነው። እዚህ ትመጣላችሁ፣ ያሻችሁን ትናገራላችሁ፣ ያሻችሁን ታወድሳላችሁ፣ ትስቃላችሁ። እዚህ የምትመጡት ልትስቁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ዝነኛና ታዋቂ ሚሊዮነር ትሆናላችሁ እዚህ ከመጣችሁ ነው። ታዳ ሽልማቱ በየዙሩ 40 ሺህ ብር በተከታታይ 7 6 ያሸነፈ በሰባተኛው መኪና የ2000 አሁን እንኳን ደህና መጣችሁ መለኞቹ።
እንኳን ደህና ቆየን።
መለኞቹ ከፊቱ ምንድን ነበር?
እንቁ።
እንቁ መለኞቹ። እንዴት ነው ስራ እንቅስቃሴ? የራሳቸው የቲክቶክ ገጽ አላቸው። ገጻችሁ ወፈረ?
አይ እኛ ያው ገና ስራ አልጀመርንበትም እንዳልኩ ገና አንዳንድ ነገሮች ያስተካከልን ነው።
እሺ፣ መቼ ነው የሚጀምረው?
ዩቲዩብ አብሮት አለው። በቅርቡ እንጀምራለን። በጣም በቅርቡ።
ምንድነው መስፈርቱ አባል ለመሆን እናንተ ጋር?
መስፈርታችን ምንም መስፈርት የለውም። ፍላጎት ያለው ሰውና ከኛ ጋር አብሮ ተግባብቶ መስራት የሚፈልግ ሰው ብቻ ነው እንጂ ይሄ ያለው ይሄ ችሎታ ያለው ምንለው ነገር የለው። ይሄኛው የመጀመሪያው team 11ዱ ስልጠናውን ጨርሶ almost አሁን ወደ ስራ ገብቷል። ኦንላይን ስልጠና አለው እየሰራን ነው። ግን አሁን አዲስ አባላቶች መቀበል ፈልገናል። ስራችንን ሰፋ አድርገን ስለሆነ እኛ የምንሰራው የተለያዩ ነገሮች ላይ ነው ሀሳባችን ያለውና አዲስ አባላቶች እየተቀበልን ነው።
እሺ፣ አሁን እናንተ ቲክቶክ ማለት የቲክቶክ ገጽ እየሰራችሁ እንደሆነ በምን ማወቅ እንችላለን እኛ?
Page ኡ already ተከፍቷል።
እኮ የተከፍሶ ይከፈታል፣ ተከፍቷል፣ በቅርብ ቀን በቅርብ ቀን በቅርብ ቀን ትላላችሁ።
አዎ አዎ
አሁን የሆነ ነገር ማሳየት አለባችሁ። የሆነ የመጣች እንዲህ ነው ለምሳሌ፣ ወይም የሆነ ነገር ግጥምም ይሁን ምንም ይሁን ምንም እኮ
ተዘጋጅተናል። ለእናንተ ይዘንላችሁ የመጣነው ነገር አለ።
እስቲ መቼ ነው የምታሳየው?
አሁን
Okay፣ ይኸው ፈረሱ።
አሁን ይቅረብ።
አዎ፣ ይኸው ሜዳው።
እሺ ፍቅር አለች ይዛልን የመጣችው አጭር ግጥም አለ።
እሺ፣
በምትኩ በኩል ደግሞ አጭር ዜና አለ መዝናኛ የሚያካትት።
እሺ፣
ስለዚህ ማቅረብ ይችላሉ እነሱ።
በጣም ጥሩ።
እሺ
ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንዴት አመሻችሁ? የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ምትኩ ነኝ። አብራችሁን ቆዩ። ታዋቂውና ብዙ ተመልካች ያለው የኢትዮጵያ ብሮድካስቲንግ ሰርቪስ ኢቢኤስ በ2000 ዓመተ ምህረት ስራ የጀመረ ሲሆን ከፕሮግራሞቹ አንዱ የሆነው ተወዳጁ የቤተሰብ ጨዋታ ቤተሰብ ከቤተሰብ እያዝናናና እያጫወተ እንዲሁም በመኪና በቤት ከፍተኛ ሽልማቶች በተጨማሪም የቤት አስቤዛና የብር ሽልማቶችን እያንበሸበሸና እያዝናና ለረጅም ጊዜ እያቀረበ ይገኛል። ለዝርዝሩ
እነዚህ ተዘርዝረዋል።
ለዝርዝር እኔ ነኝ። አመሰግናለሁ ምቴ። አሁን የምገኘው ኢቢኤስ ውስጥ ነው። እንግዲህ በኢቢኤስ ቴሌቪዥን ከ5 በላይ መኪናዎችን በመሸለም ይታወቃል። አስቤዛ የሚሸምታል። እንደደረስንበት ከሆነ ሁሉም ሰው መምጣት የሚችል ነው። ለየት የሚያደርገው ነገር ምንድን ነው? እሺ ምቴ፣ ሌላ ሰው ገባ አለ። አቤት እኔም ተቀላቀልኩ ማለት ነው።
አዎ።
እሺ ፍቅር፣ አንቺም ወደ እኔ የምትወረወሪው ነገር አለ?
አይ የለም። እሺ ቀና በይ ይላል። አንገትሽ መድፋትሽ ሰማሁኝ በሰው ሰው፣ ያ ፈገግታሽን ጨለማ ወረሰው። ልጆችሽ ተፋጁ እንደው በዘር ቀለም፣ አይዞሽ እናት ዓለም ማያልፍ ነገር የለም። ማበብሽ አይቀርም መነሳትሽ ደግመሽ፣ በስንዴ መስዬ ባረገው ትንሳኤሽ፣ በፍጹም አትሞችም ታመሽ ትነሻለሽ። ወርቅስ አደለሽ ወይ በሳት ተፈተኚ፣ በእንቁ ልጆችሽ ደግመሽ ተወለጂ።
ብራቮ ብራቮ ብራቮ! በጣም ግሩም ነው። ዜናውም አሪፍ ነው። ግጥሙም በጣም ቆንጆ ነው። በጣም ጥሩ ነው። ለኪነ ጥበብና ለ fun የሚፈጥሩ ዜናዎች ሲሆኑ እውነተኛዎቹን ዜናዎች መጨረሻቸው ላይ ያለችውን line ብቻ ማስተካከል ነው። ጂሚ ፋለን የሚባለው በኦሪገን ውስጥ ራቆታቸውን ከ100 በላይ የሚሆኑ ሰዎች ራቆታቸውን bike ነድተዋል ተብሎ ይታያል። Bike ሲነዱ ራቆታቸውን ከኋላ ነው የሚታየው፣ ራቆታቸውን ስለሆኑ ማለት ነው። ከዛ የሳይክል ማስታወቂያ ነው ይላል። ከዛ እና እንደዚህ የመጨረሻዋን ነገር የሆነ ነገር ስታደርጋ ስሜት ይሰጣል። እና እንትናና እንትና የ2 ሰዓት ውይይት አድርገዋል። በእርግጥ ውይይቱ 1 ሰዓት ከ30 ያክል የቴክኒክ ብልሽት ነበረበት። 30 ደቂቃውን ይቅርታ ነው የጠየቁበት። ካልክ እነዚህ ዜናዎች ለ entertainment አሪፎች ናቸው። እንደዛ ነው። እሺ ዘውድ፣ ከማን ጋር ልትሰበሰብ ትችላለህ?
ካለቃዬ ጋር።
የምን ተሳቢ ሲባል ሰምተሃል?
የመኪና።
ማታ ምን ልትቀባ ትችላለህ?
ባዝሊን።
ሳይነጋ ወዴት ልትሄድ ትችላለህ?
ቤተክርስቲያን።
ቤተ ክርስቲያን። ቤተ ክርስቲያን። ከማን ጋር ልትሰበሰብ ትችላለህ? ከአለቃዬ ጋር። በስራ ምክንያት። የምን ተሳቢ ሲባል ሰምተሃል? የመኪና መኪና። ማታ ምን ልትቀባ ትችላለህ? ቫዝሊን ቫዝሊን። ሳይነጋ ወዴት ልትሄድ ትችላለህ? ወደ ቤተ ክርስቲያን። ቤተ እምነት ነው። ቤተ እምነት ነው። እሺ በጸሎት አንቺ ደግሞ በሚቀጥለው ዙሩም ካለፋችሁ የሆነ ነገር ይዘሽ ትመጫለሽ፣ አንቺና ዘውድ ማለት ነው። ምንድን ነው የአንቺ talent?
ትወና።
ትወና። ምን አይነት ትወና?
ሁሉንም ገጸ ባህሪ የሚጫወት።
ሁሉንም ገጸ ባህሪ ትጫወቻለሽ? Wow አሪፍ ነው። በዚሽ ቁመት የንጉሱን ሚስት ትሆኛለሽ።
ያው።
ንጉሱንም ስልጣን የሚቀናቀል ትሆኚ ትችያለሽ። እሺ ከማን ጋር ልትሰበሰቢ ትችያለሽ?
ከቤተሰብ ጋር።
የምን ተሳቢ ሲባል ሰምተሻል?
እንስሳ።
ማታ ምን ልትቀቢ ትችያለሽ?
ሎሽን።
ሳይነጋ ወዴት ልትሄጂ ትችያለሽ?
ስፖርት።
ስፖርት ስፖርት። ከማን ጋር ልትሰበሰቢ ትችያለሽ? ከቤተሰብ ጋር። ከቤተሰብ ጋር። የምን ተሳቢ ሲባል ሰምተሻል? እንስሳ። ተሳቢ እንስሳ። ተሳቢ እንስሳ የምንላቸው ምን ምን ናቸው?
እባብ።
እባብ፣ የእባብ ልጅ፣ የእባብ አባት፣ የእባብ አጎት፣ የእባብ አክስት። ማታ ምን ልትቀቢ ትችያለሽ? ሎሽን ሎሽን ሎሽን። ሳይነጋ ወዴት ልትሄድ ትችያለሽ? ስፖርት። ስፖርት ለመስራት በፊት ልክ ኦሎምፒክ ሲጀመር ኢትዮጵያ የመጀመሪያውን ወርቅ ታመጣች በኋላ ስቴዲየም ጠቅላላ ሁሉም ሯጭ ነው። በቃ የሚቀጥለው 4 ዓመትማ እደርሳለሁ በማራቶን ሰዓት እያየ ዲስኮ ሰዓት ይረክሳል። የዛን ጊዜ ይወደዳል እንጂ ሁሉም ዲስኮን ይዞ ይሮጣል ይሮጣል ይሮጣል። የኢትዮጵያ ሕዝብ ወኔያም ነው በጣም። አንድ ያስለመድሽውን ነገር መከልከል የለብሽም ወይ መጀመሪያ ለማስለመድ ነው እንጂ ካስለመድሽ በኋላ ደግሞ አቅምም እንዳለው ያውቃል። እሺ በፍቅር ማን አባት ስም?
ተሾመ።
በፍቅር ተሾመ። እሺ ቆንጆ ግጥም ነው ያቀረብሽው። ራስሽን የጻፍሽው? በጣም ጥሩ። ኢትዮጵያ ሊወልድ የሚችል ማን ነው? ደግመሽ ተወልጃለሽ ኢትዮጵያን ነው አይደል?
አዎ።
ማን ነው ደግሞ ሊወልዳት የሚችለው?
ልጆቿ።
ልጆቿ እነማ?
ማለት በጥሩ አርአያ ያደገ ልጅ ከሆነ ጥሩ ሀገርን መመስረት ይችላል።
ኢትዮጵያን የሚወልዷት ወጣቶች ናቸው።
አዎ።
ከነ አሁን ወጣት ሲወልዳት ከነ እድሜዋ የ3000 እና የ4000 ዘመን ታሪኳን አብሮ ይወልዷል።
ማለት ወደኋላ የቀረ ታሪክ ስላለን ማለት የነበረውን ታሪክ እያስቀጠለ ማለት የተሻለችን ኢትዮጵያን ለመፍጠር
መወለድ አለባት። ይሄ የአንቺ ግጥም ድምዳሜ ነው። ጥሩ። ከዛ በኋላ መሬት ክፍፍሉ እንዴት ልታደርግ? እሺ 25 ሰከንድ አለሽ። ከማን ጋር ልትሰበሰቢ ትችያለሽ?
ከተማሪዎች ጋር።
የምን ተሳቢ ሲባል ሰምተሻል?
የሰው።
ማታ ምን ልትቀቢ ትችያለሽ?
መድኃኒት።
ሳይነጋ ወዴት ልትሄጂ ትችያለሽ?
ጉዞ።
ጉዞ ጉዞ። ከማን ጋር ልትሰበሰቢ ትችያለሽ? ከተማሪዎች ጋር። የምን ተሳቢ ሲባል ሰምተሻል? የሰው። ማታ ምን ልትቀቢ ትችያለሽ? መድኃኒት መድኃኒት። ሳይነጋ ወዴት ልትሄጂ ትችያለሽ? ጉዞ። አዎ መጥፎ አይደለም፣ መጥፎ አይደለም። እሺ ጋዜጠኛ ምትኩ፣ ዜና አንባቢ፣ ዜና አንባቢ ስትሆን ግን የአባትህን ስም መናገር አለብህ።
አቤት።
ሌላ ምትኩ የሚባል ሌላ ጣቢያ ውስጥ ሊኖር ስለሚችል ማለት ነው። ከዜና አንባቢ የት ማን ነው ደስ የሚልህ አንተ?
ትዕግስቱ በለጠ።
አሪፍ። እሺ ከማን ጋር ልትሰበሰብ ትችላለህ?
ከጓደኛ ጋር።
የምን ተሳቢ ሲባል ሰምተሃል?
ገመድ።
ማታ ምን ልትቀባ ትችላለህ? ሳይነጋ ወዴት ልትሄድ ትችላለህ?
ወደ ስራ።
ወደ ስራ ወደ ስራ። ከማን ጋር ልትሰበሰብ ትችላለህ? ምን አልክ?
ከጓደኛ ጋር።
ከጓደኞቼ ጋር። የምን ተሳቢ ሲባል ሰምተሃል?
ገመድ።
የገመድ። ማታ ምን ልትቀባ ትችላለህ? ዝም ነው ያልከው። ሳይነጋ ወዴት ልትሄድ ትችላለህ? ወደ ስራ ስራ። ከማን ጋር ልትሰበሰብ ትችላለህ? ያልተመለሱትን እናያለን። አሁን አንደኛው አልተመለሰም፣ አራተኛው ከቤተሰብ ጋርና በስራ ምክንያት ነው። ከማን ጋር ልትሰበሰብ ትችላለህ? አንደኛው ከራሴ ጋር እሰበሰባለሁ። ከራስ ጋር መሰብሰብ በጣም ጥሩ ነገር ነው። ያው ሰው ሳያችሁ ነው ታዲያ አበደ ነው የሚሏችሁ። ሁለተኛው ከቤተሰብ ጋር፣ ሶስተኛው በስራ ነው። አራተኛው ከድርተኞቼ ጋር ነው። የምን ተሳቢ ሲባል ሰምተሃል? መኪና፣ እንስሳ። ሶስትና አራት አልተመለሰም። የምን ተሳቢ ሲባል ሰምተሃል? ሶስተኛው ባቡር፣ አራተኛው እባብ እባብ። ማታ ምን ልትቀባ ትችላለህ? ቫዝሊን፣ ሎሽን። ሶስተኛው ቅባት ነው። አራተኛው መድኃኒት ነው። በማታ በሆነ አጋጣሚ ብቻ ሰው የሆነ ነገር ወይ ጨለማ ፈርታችሁ ወይ የሆነ አውሬ አስደንግጧችሁ ሰው ቤት አንኳኩታችሁ ሲከፈት የምታዩት ፊት ከአውሬው እኩል ነው። ሲከፈት የማትጠብቁት ሰው የሆነ አረንጓዴ ነገር ተቀብቶ ሻሽ አስሮ ምናምን ምን ሆንክ ሲል ገና ሳይነጋ ወደ ልትሄድ ትችላለህ። አንደኛው ቤተ እምነት ነው። ሁለተኛው ስራ ነው። ሶስተኛው መጸዳጃ ቤት ነው። አራተኛው ስፖርት ልሰራ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በቴሌቪዥናችሁ መስኮት ችግራችሁን ትልቁን አርጋችሁ ስታባሩት የምታዩበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከሰተ ጊዜ በሰባተኛው መኪና የ2000 አሁን 00 ምኑም ያልዞረ ማንም ያልነዳው 00 የትም ያልተነዳ በእናንተ ስም የሚጀምር ንፋስ የሆነ መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሐኪም ቤተሰቦች ያመጡት ነጥብ 42 ነጥብ አምጥተው ነበረ። የመለኞቹ ቤተሰቦች ደግሞ ያመጡት ነጥብ 76 ነው። አስቤዛ ተሸምቶላቸዋል።
አስቤዛ ተሸምቶላቸዋል። ወደሚቀጥለው ዙር አልፈዋል። የሐኪሜ ቤተሰቦች ከቤተሰብ ጋር ሱቅ ዘግተው ነው የመጡት፣ ወይ ደግሞ ተራቸውን ይጠብቃሉ። ሄደው ወደ ስራ መመለስ አለባቸው። እነሱ ገና ቲክቶክ እያደራጁ ነው። እነሱ ሰራተኞች ናቸው። ስለዚህ እነሱ ወደ ቤት ቢሄዱ ይሻላል ብለው እነሱ እኛ እንቆያለን ብለዋል። እነሱ ሊሄዱ ይችላሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛና ሀብታም ታዋቂ እስካችሁ በየዙሩ 40,000 በተከሰ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ምኑም ያልዞረ የትም ያልዞረ ማንም ያልነዳው 00 ንፋስ የሆነ ድምፅ የማያስገባ ትዘጉታላችሁ። ፀሐይ ቢሆን ትዘጉታላችሁ። ዝናብ ሲሆን ትዘጉታላችሁ። የራሱ የሆነ ዘመናዊ ሙቀት ያለው ዘመናዊ ቅዝቃዜ ያለው ነው። መኪና በአሁኑ ሰዓት ንብረት ነው። ተንቀሳቃሽ ንብረት፣ ቢሮ በሉት፣ ሳሎን በሉት፣ መኝታ ቤት በሉት ንብረት ነው። ንብረት ነው። የመለኞቹ የእንቁ መለኞቹ የቲክቶክ እና የዩቲዩብ ገጽ አላቸው። እየመጡ እየተደራጁ እየመጡ ነው። አሁን ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። 40,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ዜድ እርግጠኛ ስትሆን ነፂ እንጀምር በለኝ።
ስለዚህ እንጀምር።
እሺ
ቤት ከፍቶ መግባት፣ ቁልፍ ከፍቶ መግባት፣ የቢሮ ቁልፍ መክፈት፣
ቢሮ
በር መክፈት፣
የገባሁ ነው ያስገባሁ ነው እቃ ያስገባሁ ነው፣
ማስገባት፣ በር መግባት፣ ቤት መግባት፣
በር መክፈት፣
ቤት ከፍቼ ያስገባሁ ነው፣ በሩን
ቁልፍ መክፈት፣
ተለቅ አድርገው እስኪ።
ከፍቼ ያስገባሁ ነው፣
አዳራሽ መክፈት፣ አዳራሽ
አዳራሽ መክፈት፣
አዳራሽ ከፍቶ መግባት፣
አዳራሽ፣
ስቱዲዮ መክፈት፣
አይ አያችሁ፣ የኪነ ጥበብ ሰው መሆን አዳራሽ ከሲኒማ ቤት አትወጡ፣ መጋዘን። አንተ ደግሞ ኮንቲነር ምናምን የምታደርገው አሪፍ ነበር። እሺ ይሁን፣ መጥፎ አይደለም።
ሆድ፣ ድምርት፣
ጨጓራ፣
እኔ
እሺ እሺ
ልብስ፣
ልብ፣
እሺ
ጉበት፣
እንኩላሊት፣
እሺ
ሆድ፣
አንጀት፣
አንጀት አንጀት
በሽተኛ፣
ዶክተር፣
ታማሚ ሰው፣
አካል ጉዳተኛ፣
የታመመ ሰው፣
ሽማግሌ፣ የተጎዳ ሰው፣
የሚያነክስ፣
ሐኪም ቤት መሄድ፣
መተኛ፣ ስፖርተኛ፣
የታመመ ሰው መታቀፍ፣ ዶክተር፣
መርዳት፣ መተኛት፣ መንቀሳቀስ፣
በሽተኛ፣ የታመመ፣
እንዴ
መሄድ፣ የታመመ ሰው
ህመምተኛ፣ ህመም፣ ታማሚ፣ በሽተኛ፣
ወደ ሐኪም ቤት መሄድ፣ አስታማሚ፣ ዶክተር፣
አቅመ ቢስ መጥፎ አይደለም፣ አሪፍ መጥፎ አይደለም።
መትከል፣
ማቆም፣
ማስቀመጥ፣
መገለባበጥ፣
መገልበጥ፣ ማቀድ፣ መውጣት፣ መግባት፣ መቀየር፣
አንዱ ሲወጣ አንዱ መግባት ምንድን ነው?
በየተራ መግባት፣
ምን ይባላል?
ማስቀየር፣ ቀያሪ፣
ሌላ
መቀያየር፣ መቀየር፣
ተቀያሪ፣
ሌላ በትምህርት ቤት ምን ይባላል?
ተቀያያሪ፣ ግልባጭ፣ ተቀያያሪ፣
በትምህርት ቤት ክፍለ ጊዜ፣
ክፍለ
ተቀያያሪ፣ ተቀያሪ፣
ቀጣይ፣
ጠዋት ከሰዓት ምን ይባላል?
ጠዋትና ከሰዓት፣
በፈረቃ
ፈረቃ።
ፈረቃ፣
ፈረቃ። አግኝተነዋል። ፈረቃ ቀስ ብለን የመለስነው ሆን ብለን ነው፣ ሰዓት ስለነበረ ነው። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ። ኧረ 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 በደንብ ይኸው።
ወንዝ፣
ኧረ አንብበው።
መንገድ፣
ጎርፍ፣
አዎ አዎ፣
ላብ፣ ላብ፣ ላብ፣
ፀጉራም፣ ፂም፣ ድካም፣
እሱ በምን ይባላል?
ሽታ፣
በላቤ፣ በፊቴ ላብ፣ የፊቴ ላብ፣
የፊት ላብ፣
በድካሜ፣
ምን ይባላል?
የድካም ላብ፣
በወዜ፣
እሱ ወዝ ወዝ እቺ ነች እኮ በቃ
ወዝ፣ አዎ፣
ወዝ።
መትከል፣ መትከያ፣
ማስቀመጥ፣ ወንበር መደርደር፣
ሶስት ነገር። እሺ፣ ጉ አይ ሶስት።
ጉድጓድ መቆፈር፣
ጉልቻ፣
ጉልቻ። ችግር የለም።
መስጠት፣ ማደል፣
ማደል። ብራቮ፣ ማደል።
ትልቅ ጉርሻ፣ ማጥለያ፣ ማጥለያ፣
መንፋት፣ ማጥለያ፣
ማጥለል፣ ማጥለል። ብራቮ ጎበዝ። አሳ አጥማጅ ነበር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮን ትሆናላችሁ። በየዙሩ 40,000 በተገዘ ጊዜ በሰባተኛው መኪና ነው። የ2000 አሁን አዲስ መኪና። የመለኞቹ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኙ ቦታ ላይ ተገኝተዋል። 40,000 ብር ለማግኘት ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።